ይምረናል፣ ኃጢአታችንን በጥልቁ ባህር ይጥልልናል። ትንቢተ ሚክያስ ምዕራፍ 7 ቁጥር 19 ርዕሳችን ይሄ ነው። ይህንን ቃል መነሻ አድርገን እንግዲህ ዘመኑ ዘመነ አስተርእዮ የመገለጥ የመታየት የማሳየት ዘመን ነውና በዚሁ ይህን ቃል መነሻ አድርገን የሚረባንን እግዚአብሔር እንዲያስተምረን እየጸለይን እየጠየቅን እንቆያለን። እግዚአብሔር አምላካችን በመሃላችን ተገኝቶ እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። ተመልሶ ይምረናል። እስኪ በሉት፣ ተመልሶ ይምረናል፣ ኃጢአታችንንም በጥልቁ ባህር ይጥልልናል። እግዚአብሔር ስለ ቃሉ ክብር ምስጋና ይግባው። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ሚክያስ ነው። በእውነት የእግዚአብሔርን መሐሪነት ረድኤትና ቸርነት ተመልክቶ የሰውን ክፋትና ኃጢአት አይቶ የተናገረው ቃል ነው። ይህንን ቃል ለመናገር ዋነኛ ምክንያት የነበረው እግዚአብሔር ሰውን በአርአያውና በአምሳሉ ፈጥሮ በልጅነት አክብሮ ሰባቱን ሀብታት አሳድሮ በገነት ነው ያኖረው። መቼም ሁልጊዜ ሲነገር የምንሰማው ቃል ነው ይሄ ቃል። እግዚአብሔር ሰውን የፈጠረው በምኑ ነው? በአርአያውና በአምሳሉ። እግዚአብሔር ለሰው ልጆች ከሰጠው ውድ ስጦታ መካከል ዋነኛው መልኩ ነው። የዚህ ዓለም ሰዎች አንዱ ከአንዱ በልጦ ለመታየት ነው የሚሽቀዳደመው፣ በውበት ደምቆ ለመታየት። እንግዲህ እግዚአብሔር ይበቃችኋል ብሎ ከሰጣቸው ውበት በተጨማሪ አይበቃንም ሲሉ ጥፍር የሌላቸው ጥፍር የሚያስቀጥሉ፣ ፀጉር የሌላቸው ፀጉር የሚያመጡ፣ ያ ሁሉ በልጦ ለመታየት ነው፣ ሌላ አይደለም። እግዚአብሔር ደግሞ ቀናተኛ አምላክ በአምላክነቱ ነው እንጂ ለሰው ልጆች የሚሰስተው ነገር የለምና መልኩን ነው የሰጠን። በአርአያውና በአምሳሉ ነው የፈጠረው። ይሄ ውድ ስጦታው ነው። በመጨረሻ ሕይወቱንም ሰጥቷል። እዚህ ዓለም ላይ ሰው ቢሰጥ ገንዘብ ሊሰጥ ይችላል፣ ስልጣን ሊሰጥ ይችላል። በመጽሐፍ ቅዱስ ተጽፎ እንደምናገኘው አንዳንድ ነገስታት ንጉሱ ሄሮድስ የሚስቱ ልጅ የእንጀራ ልጁ በፊቱ በሕዝቡ መካከል ዘፍና ደስ ስታሰኘው ቃል የገባላት የመንግስቴን እኩሌታ እንኳን ቢሆን እሰጥሻለሁ ነው ያላት። ሙሉን መንግስቴን እሰጥሻለሁም አላለም። እስከ መንግስቴ እኩሌታ ቢሆን እንኳን እሰጥሻለሁ። ስለዚህ እዚህ ምድር ላይ ሰው ስጦታ ቢሰጥ ካለው ቆርሶ ይሰጣል። ካለው ቆርሶ ከፍሎ ይሰጣል። ወይም ደግሞ ከዛ በታች የሆነው ኢምንት የሆነውን ይሰጣል። እግዚአብሔር ግን የሰጠን ልብ በሉ፣ መጀመሪያ የሰጠን መልኩን ነው የሰጠን፣ አርአያውና መልኩ። ይሄ አርአያ የሚለውን ሊቁ ቅዱስ ዮሐንስ አፈወርቅ ሲተረጉም አርአያ መንግስቱ ይእቲ፣ ይቺ የመንግስቱ ምሳሌ ናት ይላል። የምኑ ምሳሌ ናት? እንግዲህ ለእግዚአብሔር መንግስት ለእግዚአብሔር ግዛት ወሰን የለውም። ምን የለውም አልኳችሁ? ወሰን የለውም። በሁሉም ቦታ እግዚአብሔር ንጉስ ነው። ገደብም ደግሞ የለውም። ኩሎ ዘፈቀደ ገብረ እግዚአብሔር፣ የወደደውን ያደርጋል። የዚህ ዓለም መንግስታት በእውነት ገደብ አላቸው አይደለም? የስልጣናቸው እኮ ልክ አለ። ከዚህ እስከዚህ ተብሎ ተሰፍሮ የተሰጣቸው ግዛታቸው ደግሞ መጠንም አለው ወሰንም አለው። ለምሳሌ የኢትዮጵያ መንግስት ከኢትዮጵያ ድንበር ካለፈ ምንም ማድረግ አይችልም። ደግሞ የዛኛው ሀገር መንግስት ነው የሚመለከተው። ከዚህ አልፈን ኬንያ ብንገባ ኬንያ ላይ ገብቶ ልፍረድ አይልም። ለምን? ኬንያ የራሷ ደግሞ መንግስት አላት። ስለዚህ የዚህ ዓለም መንግስታት በድንበር የተከለለ ስልጣን ነው ያላቸው፣ የተገደበ ስልጣን ነው ያላቸው። ደግሞም ዘመናቸውም ጥቂት ነው፣ ጊዜም አለው። እግዚአብሔር ለዘመኑ ጥንት ወይም ፍጻሜ የለውም። የእግዚአብሔር መንግስቱ ልብ በሉ ገደብ የለውም፣ ወሰን የለውም።
በሰማይም ንጉሥ ነው፣ በምድርም በመላዋ ሁሉ እግዚአብሔር ምንድን ነው? ለእግዚአብሔር ምድር በምልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ ምድርና መላዋ የእግዚአብሔር ነው ይላል። የማን ነው? ሰማይም የእግዚአብሔር ነው። በሰማይ ያሉትን ይገዛል፣ በምድርም ያሉትን ይገዛል። የእግዚአብሔር ስልጣኑ ገደብ ወሰን የለውም። ስለዚህ ሰውንም በአርአያውና በአምሳሉ ፈጠረው ሲባል አርአያ መንግስቱ ይእቲ፣ ሰውንም ልክ እንደ እግዚአብሔር የሰማይም የምድርም ባለቤት አድርጎ ነው የፈጠረው። ልብ አድርጉ። አሁን እዚህ ዓለም ላይ እንስሳትን፣ አራዊትን፣ አዕዋፋትን ብናይ ይበላሉ፣ ይጠጣሉ፣ ይዋለዳሉ፣ ይበዛሉ። ልክ የሰው ልጅም ይሄንን አልከለከለውም እግዚአብሔር። ነገር ግን እንስሳት፣ አራዊት፣ አዕዋፋት ሕይወታቸው እዚህ ምድር ላይ ብቻ ነው። ይኖራሉ፣ ሲሞቱ ያበቃል። ስለዚህ ይሄ መብላት፣ መጠጣት፣ መውለድ፣ መራባት፣ መባዛት የሚባለው ለመላእክት አልተፈቀደላቸውም። መላእክት ሀገራቸው በየት ነው? በሰማይ ነው። ልብሳቸውም ምስጋናቸውም ስራቸው ሁሉም ምስጋና ነው። ቅዱስ ቅዱስ እያሉ መኖር ነው። መብላት መጠጣት ደግሞ ለእንስሳት ነው። ስለዚህ ሰው ከመላእክት ተለይቶ በምድር ላይ እንዲበላ፣ እንዲጠጣ፣ እንዲወልድ፣ እንዲባዛ፣ ምድርን እንዲሞላ እግዚአብሔር ስልጣን ሰጥቶታል። እንስሳትን ሁሉ እንዲገዛ እንዲነዳቸው ማለት ነው። ይህማ ለእንስሳት ተሰጥቶ የለም እንዳለ ሰው ደግሞ ከእንስሳት ተለይቶ በሰማይ እንደ መላእክት ምን ይላል? ያመሰግናል። ስለዚህ ሰው በምድርም በሰማይ ምንድን ነው ማለት ነው? ባለ ሀገር ነው፣ ንጉሥ ነው። ቅዱስ ጳውሎስ እኛ ሀገራችን በሰማይ ነው ይላል። ይህም እኮ እኛ ሀገር እኮ ነው። ስንፈጠርም ከሰማይም ከምድርም አድርጎ ነው እግዚአብሔር የፈጠረን። ከምድር አፈር ስጋችንን ሰራ፣ ከሰማይ ደግሞ ነፍሳችንን አመጣ። ስለዚህ የሁለት ሀገር ባለቤቶች ነን ማለት ነው። ስለዚህ እግዚአብሔር በአርአያውና በአምሳሉ ፈጠረን፣ አከበረ የሰውን ልጅ በገነትም አኖረው። ነገር ግን በእግዚአብሔር አርአያና አምሳል በእግዚአብሔር ክብር ዘወትር ኪዳን ስናደርስ የምንሰማው ቃል አለ። ከመ እምሰብእ ይኩኑ አማልክተ፣ ከሰው ወገን ተለይተው አማልክት ዘበጸጋ ይባሉ ዘንድ ስልጣንን ሰጣቸው የሚል ማለት ነው። አማልክት ይባሉ ዘንድ ከሰው ወገን ማለት ነው። አማልክት ዘበጸጋ፣ ሰው የጸጋ አምላክ ተደርጎ ነው እግዚአብሔር የሰጠው። ነገር ግን የባሪያ አምላክነትን ፈለገ፣ ፈጣሪነትን ተመኘ። ስለዚህ ሰው በገዛ ፈቃዱ ሞተ። ምን ሆነ? ከክብር ወደ ውርደት፣ ከቀኝ ወደ ግራ፣ ከክብር ወደ ሐሳር ወደቀ ማለት ነው። ከገነት ወደ ሲኦል ወረደ ማለት ነው። አሁን ለሰው ልጅ ሞት፣ ለሰው ልጅ መከራ፣ ስቃይ፣ ለሰው ልጅ ኃጢአት ተጠያቂው ማን ነው ብለን ብንጠይቅ ራሱ የሰው ልጅ ሆኖ እናገኘዋለን። ምክንያቱ ያቺ አትብላ የተባለውን ዕፀ በለስን በመብላቱና ትእዛዝ እግዚአብሔርን በማፍረሱ ነው ሞት የመጣበት። ነገር ግን ሰይጣን ያንን የተከለከለውን ዛፍ እንዲበላ መክሮታል። የሰውን ልጅ ብትበሉ አምላክ ትሆናላችሁ፣ ዓይናችሁ ይበራላችኋል ብሏቸዋል፣ መክሯል። እግዚአብሔር ደግሞ እንዳትበሉ ብሎ ከልክሏል። ያቺ እንዳትበሉ የተባለችዋም ዛፍ አለች። ስለዚህ ማን ነው ተጠያቂው? ይጠይቃሉ ሊቃውንቱ። እግዚአብሔር ነው። ያችን ዛፍ ባይፈጥራት ኖሮ ሰው አይሞትም ነበረ። ትእዛዝን ባይሰጥ ኖሮ የሰው ልጅ አይሞትም ነበረ ብለው የሚሞግቱ አሉ። ነገር ግን እግዚአብሔር እንዳትበላ ከበላ ትሞታለህ አዘዘ። ያቺ እግዚአብሔር ምቀኛ ሆኖ ሰውን ለመጉዳት አስቦ ሳይሆን በሰውና በእግዚአብሔር መካከል ምልክት እንድትሆን ነው። የእግዚአብሔርን አምላክነት የሰው ፍጡርነት ነው የምትመሰክረው ያቺ ዛፍ። ያችን ዛፍ ሲያይ አትብላ ያለው ትዝ ሲለው እግዚአብሔር የሚባል አምላክ እንዳለው ፈጣሪ እንዳለው እንዲያውቅ ነው። ያቺ ዛፍ ምስክር ናት እንጂ ከሌሎቹ እጽዋትም የተለየች መርዛማነት ባህሪ ያላትም አይደለችም። ስለዚህ እንዳትበላ እግዚአብሔር በመፍጠሩም አይደለም የሰው ልጅ የሞተው፣ ወይም የዲያብሎስ ምክርም አይደለም። በዲያብሎስ ምክር ምክንያትም አይደለም። ዲያብሎስ ቢመክር ሰው አዋቂ የሆነች ነፍስ አለችው፣ ክፉንና በጎውን ለይቶ የሚሰማበት ማለት ነው። ሰው የሰማውን በሙሉ መቀበል አይገባውም። የሚመረምርበት ወንፊት የሚያጠራበት አለው፣ የሚመረምርበት። ስለዚህ ለዚህ ለመሞቱ፣ ለቅጣቱ፣ ለፍዳው፣ ለመርገሙ ተጠያቂው ማን ነው ብንል ራሱ የሰው ልጅ ነው።
መጻሕፍትም እንዲሁ ነው የሚሉት፣ እግዚአብሔርሰ ኢገብረ ሞተ አላ ረሲአን ሰብ ጸውዕዎ ወዐርከ አምሰልዎ። እግዚአብሔር ሞተን አልፈጠረው። ምንን አልፈጠረው? ሞትን አልፈጠረው። እግዚአብሔር ክፉ ነገር አልፈጠረም። ባጭሩ ለምን ክፉ ነገር አልፈጠረም ካላችሁ ኦሪት ዘፍጥረት ምዕራፍ 1 በሙሉ ብናነብ ማታም ሆነ ጠዋትም ሆነ እግዚአብሔርም የፈጠረው ፍጥረት መልካም እንደሆነ አየ ነው የሚለው። ምን እንደሆነ አየ? የተፈጠረው በሙሉ መልካም ነገር ነው። ስለዚህ እግዚአብሔር ሞትን አልፈጠረውም፣ ሰነፎች ሰዎች ጠርተው ባልንጀራ አደረጉት እንጂ ይላል። ምን አይነት ሰዎች? ሰነፎች ሰዎች። ሞትን አልፈጠረውም፣ ሰዎች ግን ጠሩና ባልንጀራ አደረጉት፣ ከሞት ጋር ተዛመዱ። ነቢየ እግዚአብሔር ቅዱስ ዳዊትም ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ሆኖ ተፈጥሮ አላወቀም ይላል። ምን ሆኖ ተፈጥሮ? ክቡር ሆኖ ተፈጥሮ አላወቀም። አክብሮ ነው እግዚአብሔር የፈጠረው፣ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳትም ሆነ ይላል። ምን እንደሌላቸው? ልብ ለባዊት ነፍስ እንደሌለቻቸው ማለት ነው እንጂ የሥጋ ልብማ እንስሳትም እኮ አላቸው። ግን የምታሰብ ነፍስ የለቻቸውም። እነሱ ለባዊት ሕያዊት ነባቢት ነፍስ ይሄኛ ውስጥ አለ። የእግዚአብሔርነት ባህሪ በሰው ልጅ ውስጥ አለ ይላል ቅዱስ ዮሐንስ አፈወርቅ። የምንነት ባህሪ? ምክንያቱ ደግሞ ከእግዚአብሔር እስትንፋስ ተከፍላ የመጣች ነፍስ በውስጣችን ስላለ ያ መመራመር፣ መመርመር፣ ትዕግስት፣ በትዕግስት ሆኖ ማሰብን ማለት ነው። ስለዚህ እግዚአብሔር ሞትን አልፈጠረውም። ሰው ክቡር ሆኖ ተፈጥሮ አላወቀም። ሞትን ጠርቶ ባልንጀራው አደረገ። ደግሞ ለሰው መነሳት ትልቁ ምክንያትም ራሱ የሰው ልጅ ነው። የማን ልጅ ነው? ሰው በገዛ ፈቃዱ ሞትን አመጣ አይደለም? እንደገና ወደ እግዚአብሔር ተመለሰ፣ አዘነ፣ ጸለየ፣ እግዚአብሔርን ተማጸነ፣ ንስሐ ገባ። ንስሐ ሲገባ እግዚአብሔር ከልጅ ልጅ ተወልጄ አድናለሁ ብሎ ቃል ገባለት። አሁን ልብ በሉ፣ የሰው ልጅ ንስሐ ገብቷል፣ እግዚአብሔርን ተማጽኗል፣ እግዚአብሔርን ሊወለድለት ቃል ገብቷል። ሰይጣን ግን በየጊዜው ዲያብሎስ፣ ሰይጣን ዲያብሎስ የሰው ልጅና እግዚአብሔር ተለያይተው እንዲኖሩ ይፈልጋል። እንዳይገናኙ ማለት ነው። ፈጽሞ እንዳይገናኙ፣ እግዚአብሔርም በሰው ልጆች ተስፋ እንዲቆርጥ፣ እነዚህማ በአርአያና በአምሳሌ ፈጠርኳቸው፣ በልጅነት አከበርኳቸው፣ በገነት አኖርኳቸው፣ ሁሉም ሰጠዋቸው፣ ነገር ግን አይጠቅሙም አይረቡም ብሎ ተስፋ እንዲቆርጥ በሰው ልጅ ላይ ፈጽሞ እንዲጨክን፣ ሰውም እግዚአብሔርማ ትቶኛል ብሎ ተስፋ እንዲቆርጥ፣ ይሄንን ማን ይሰራል? ዲያብሎስ ይሰራል። ሰውና እግዚአብሔር ፈጽሞ እንዲለያዩ፣ ሰውም እግዚአብሔር እኔንማ ይቅር አይለኝም፣ አይምረኝም፣ አይተወኝም ብሎ ተስፋ ቆርጦ በኃጢአቱ እንዲቀጥል፣ እግዚአብሔርን ማስቀየሙን እንዲቀጥልበት፣ እንዲገባበት፣ እግዚአብሔርን በሰው ልጅ ላይ እንዲጨክን፣ ይሄ ዲያብሎስ ትልቁ ስራውን ሲሰራ ነበር። ለዚህ ዋነኛ ማሳያው አዳምንና ሔዋንን አገዛዝ አጽንቶባቸው ማለት ነው። አገዛዝ እንዳቀለላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነሱ በአንደበታቸው ተናገሩ፣ እርሱ በእብነ በረድ ላይ ጻፈው። አዳም የዲያብሎስ ባሪያ ነው፣ ሔዋንም የዲያብሎስ ገረዱ ናት ብሎ አናገራቸው። ከተናገሩ በኋላ እሱ በእብነ በረድ ጻፈው። በእብነ በረድ ጻፈና በሁለት እብነ ሩካብ ጽፎ አንዱን በዮርዳኖስ ሌላውን ሁለተኛውን በሲኦል ጣለ። አሁን የሰው ልጅ እግዚአብሔርን ይቅር በለኝ ብሎ እግዚአብሔር ይምረኛል ብሎ ተስፋ እንዳያደርግ ምንም እኔማ አንድ ጊዜ የዲያብሎስ ባሪያ ነኝ ብዬ ፈርሜ የለም ብሎ ተስፋ ቆርጦ በኃጢአቱ እንዲቀጥል ነው። ምን ይምረኛል? እንዴት አድርጎ ይቅር ይለኛል? አክብሮ ፈጥሮኝ ገነትን የሚያክል ቦታ ሰጥቶኝ በመልኩና በአርአያው ሰጥቶኝ፣ ነገር ግን እኔ ከእግዚአብሔር ይልቅ ጌታዬ ዲያብሎስ ነው ብዬ መሰከርኩ፣ በአንደበቴ ተናገርኩ፣ በመዳፌ ጻፍኩ። ስለዚህ ምን ይምረኛል ብሎ ተስፋ እንዲቆርጥ፣ እግዚአብሔርም እኔ ሰው ሆኜ አድንሃለሁ ብዬው ይሄው ለዲያብሎስ ባሪያነቱን አረጋገጠ ብሎ እግዚአብሔርም እንዲጨክንበት ይሄንን ይሰራ ነበር። ነገር ግን እግዚአብሔር የዲያብሎስን ክፋት የሰውን ልጅም ስህተት ያውቃልና ነቢያትን በየመካከሉ ይልክ ነበር ወደ ሰዎቹ። የነቢያት ትልቁ ድርሻቸው ሰውንና እግዚአብሔርን ማግባባት ነው። ምን ማለት ነው? ሰው ፈጽሞ በእግዚአብሔር ላይ ተስፋ እንዳይቆርጥ፣ እግዚአብሔር እንደሚመጣ፣ እንደሚወርድ፣ እንደሚዋረድ፣ እንደሚወለድ፣ እንደሚሞት፣ እንደሚሰቀል፣ ሰውም ወደ ቀደመ ክብሩ እንደሚመለስ ማስገንዘብ ነው የነቢያት ስራ። ለዚያ ነው ነቢያት ሁሉንም ካያችሁ ይናገሩ የነበሩት የሚመጣውን ነው። ያልተፈጸመውን ገና የሚሆነውን ቀድሞ ይናገሩ ነበር። ለምሳሌ ድንግል በድንግልና ጸንሳ በድንግልና ትወልዳለች። አሁን ይህንን የተናገረው ኢሳይያስ ነው። ኢሳይያስ ይህንን ቃል ሲናገር ገና 700 ዓመት ይቀረዋል። ስንት ዓመት? 700 ዓመት ይቀረዋል። ጌታ ሊወለድ ድንግል ማርያምም አልተወለደችም፣ ክርስቶስም አልተወለደም። ነገር ግን ኢሳይያስ ምን አለ? ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ኃያል አምላክ ነው፣ አለቅነትም በጫንቃው ላይ ነው እያለ ገና ያልደረሰውን እንደደረሰ አድርጎ በዚያም ዘመን የነበሩትን ሕዝብ ያጽናናቸዋል። አምላክ እኮ ተወለደልን ሊመጣ እኮ ነው እያሉ ያሳስባሉ። ነቢየ እግዚአብሔር ቅዱስ ዳዊት ልብ በሉ፣ ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ ለቆሙበት ስፍራ እንሰግዳለን ሲላቸው ያን ጊዜ ሕዝቡ ደስ ይላቸዋል። ገና ያልሆነው ያልተፈጸመው እንደተፈጸመ። ለዚያ ነው ክርስቶስ ምን አለ? እስመ ብዙኃን ነቢያት ወጻድቃን ፈተው ይርአዩ አንትሙ ዘትርእዩ ወኢርእዩ። እናንተ ያያችሁትን ሊያዩ የወደዱ ነቢያት ብዙ ናቸዋል። ብዙ ቅዱሳን ነቢያት አሉ። ክርስቶስ ተወልዶ ሰው ሆኖ ለማየት የወደዱ ብዙዎች አሉ፣ አላዩ። ያዩት በዘመኑ የነበሩ ናቸው። ስለዚህ እናንተ ዓይኖቻችሁ ብፁዓን ናቸው፣ ጆሮቻችሁም ብፁዓን ናቸው አለ። ቀድመው የሚሆነውን ይናገሩ ነበር። ቅዱስ ጳውሎስም እምርሁቅሰ ርእይዋ ወተአምህዋ፣ ከሩቅ ሆነው አዩዋት ተሳለሟትም ይላል። ከሩቅ ሆነው ምን አሏት? ዕለተ ልደትን ማለት ነው፣ ዕለተ ጥምቀትን፣ ዕለተ ስቅለትን፣ ያቺ ዕለተ ተአምራትን፣ ተአምራት ያደረገባትን ዕለት፣ የተወለደባትን ዕለት ብዙዎች ነቢያት ከሩቅ ሆነው አዩዋት። ስለዚህ የነቢያት ትልቁ ድርሻቸው ምንድን ነው? ማግባባት፣ ሰው ተስፋ እንዳይቆርጥ በእግዚአብሔር ላይ እምነቱ እንዲጠነክር ማድረግ፣ ያልደረሰውን እንደደረሰ አድርጎ መናገር፣ ይሄ ነቢያት ስራቸው ነው። ከነቢያቱ መካከል አንዱ ነቢየ እግዚአብሔር ቅዱስ ሚክያስ ነው። በዚያም ዘመን ሕዝቡ ተስፋ ቆርጠው አላውያን ነገሥታት ሲጸኑባቸው ሲበረቱባቸው፣ ሕዝቡም የሠራውን ኃጢአት እያሰበ ተስፋ ሲቆርጥ ነቢየ እግዚአብሔር ቅዱስ ሚክያስ ተነሳና ምን አላቸው? ተመልሶ ይምረናል አላቸው። ተመልሶ ምን ይለናል? እኛ በድለነው ነበረ፣ ኃጢአት ሰርተን ነበረ፣ በፊቱ አስጸያፊ ክፉ ስራን ሰርተን ነበረ። ነገር ግን እግዚአብሔር እንደኛ ኃጢአት አላደረገብንም፣ አያደርግብንም። እግዚአብሔር መሐሪና ይቅር ባይ ስለሆነ ተመልሶ ምን ይለናል? ይምረናል አለና ኃጢአታችንንም በጥልቁ ባህር ይጥልልናል አላቸው። ተመልሶ ይምረናል ሲሉት አይ ተመልሶማ እንዳይምረን እግዚአብሔር አምላካችን ነው፣ እግዚአብሔር ጌታችን ነው ብለን መች መሰከርን? እኛ እኮ ባርነታችንን ለዲያብሎስ አሳልፈን ሰጥተናል። አዳም የዲያብሎስ ባሪያ ነው፣ ሔዋንም የዲያብሎስ ገረዱ ናት ተብሎ ተጽፎ የለምን እንዳትሉኝ፣ ኃጢአታችንንም በጥልቁ ባህር ይጥልልናል አላቸው። ስለዚህ እግዚአብሔር በመጣ ጊዜ ያደረገው ነገር የነቢያትን ትንቢት መፈጸም ነው ማለት ነው። ምን ማለት? ነቢዩ ሚክያስ ሲናገር ምን አለ? ተመልሶ ይምረናል፣ ኃጢአታችንንም በጥልቁ ባህር ይጥልልናል አለ። ስለዚህ እግዚአብሔርን መጥቶ መሐሪነቱን ማሳየት ነው። አኮ ዘመጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ እኔ ጻድቃንን ልጠራ አልመጣሁም ኃጥአንን ወደ ንስሐ ልጠራ ነው እንጂ ብሎ በትምህርቱ አስተማረ። ኢመጻእኩ እጸውዕ ጻድቃነ፣ ጻድቃንን ልጠራ አልመጣሁም አለ። ለምን? የሚያስፈልግ በሽተኛ ባለመድኃኒት የሚያስፈልጋቸው በሽተኞች ናቸው። ሕሙማን የፈቅርዎ ለዐቃቤ ሥራይ።
ስለዚህ የመጣሁት ኃጢአተኞችን ወደ ንስሐ ልጠራ ነው እንጂ ጻድቃንን ልጠራ አይደለም። ሊቁ በቅዳሴው ላይ ምን ይላል? እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህ ይለዋል። ምን ትባላለህ? እግዚአብሔር እኮ መሐሪ የሚያሰኘው ኃጢአተኞችን ይቅር ማለቱ ነው። ጻድቃንንማ ከስራቸው የተነሳ ምን ትላቸዋለህ? ትምራቸዋለህ። ጻድቃንማ በስራቸው፣ በትሩፋታቸው፣ በገድላቸው፣ በጽድቃቸው ትምራቸዋለህ። አንተን መሐሪ የሚያሰኘህ እኛን ኃጥአንን ብትምረን ነው ይላል። ክርስቶስም ለዚያ ነው እኔ ኃጥአንን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም። ይሄ ብዙ ትርጉም አለው። አንደኛው ጻድቅ የለም፣ ጻድቅ የለም፣ ሁሉ ኃጢአትን ሰርተዋል። ስለዚህ ስለ ሁሉ መጣሁ እያለ ነው። ስለዚህ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ስለዚህ ተመልሶ ይምረናል፣ ኃጢአታችንን በጥልቁ ባህር ይጥልልናል እያለ ነገራቸው። ይሄንን ሊፈጽም አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ። ቀን ሲደርስ አምባ ይፈርስ ይላሉ። እንግዲህ አሁን የጥምቀትን በዓል ስናነብ ይሄ ትንቢት የተፈጸመበት ወቅት ነው ማለት ነው። የጥምቀት በዓል ዘመነ አስተርእዮ ነቢዩ ሚክያስ ተመልሶ ይምረናል፣ ኃጢአታችንንም በጥልቁ ባህር ይጥልልናል የሚለው ትንቢት የተፈጸመበት ወቅት ነው ማለት ነው። ኃጢአታችን በሁለት ቦታ ጎልቶ እንዲታይ ተቀምጦ ነበረ። አንዱ በዮርዳኖስ፣ ሁለተኛው በሲኦል። እንግዲህ መሐሪነቱን ያረጋገጠልን በዮርዳኖስ ያለውን የዕዳ ደብዳቤ በመፋቅ ነው። ዲያብሎስ ከክፋቱ የተነሳ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ገረዱ ናት የሚለውን ጽሑፍ በወረቀት አጻፈው። ለምን? ወረቀት ይቀደዳል፣ ወረቀት ይበሰብሳል። በብራናም አልጻፈው፣ ብራና ይፋቃል። የጻፈው በማይፈርስ በማይበሰብስ በማይደበዝዝ በእብነ በረድ ላይ ነው የጻፈው። ስለዚህ በእብነ በረድ ላይ የጻፈው በዮርዳኖስ የጣለውን እንደ ሰውነቱ ረግጦት እንደ አምላክነቱ አቅልጦት ደመሰሰልን። ኃጢአታችንን በጥልቁ ባህር ምን ይልልናል? ይጥልልናል የተባለው ትንቢት ተፈጸመ ማለት ነው። እንዲህንም ወንጌላዊ ቅዱስ ማቴዎስ በደንብ አብራርቶ ጽፎልናል። በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ስናነብ የነገረ ጥምቀትን እንዲህ ይላል። አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ያን ጊዜ ጌታ ኢየሱስ በዮሐንስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ይላል። ከየት ወዴት? ከገሊላ ወደ ዮርዳኖስ መጣ። ለምን? በዮሐንስ ሊጠመቅ። ለምን በዮሐንስ መጠመቅ በዮርዳኖስ መጠመቅ ለምን አስፈለገው? ያው ኃጢአታችን ያለው ዮርዳኖስ ውሃ ውስጥ ስለነበረ ነው። አሁን ይሄንን በደንብ ነው ልብ ብለን ከተመለከትነው የጠቀሳቸው ዝም ብሎ አይደሉም። አሁን ዋናው ክርስቶስ መጠመቁን ሊነግረን ነው የፈለገው ብንል በቃ በዮርዳኖስ ወንዝ አጠመቀው ማለት ይችላል። ወንዙንም ሳይጠራ ተጠመቀ ማለት ይችላል። ወይም ደግሞ ከዚህ አሁን ግን ልብ ብላችሁ ካያችሁት መነሻውንም ነገረን፣ መድረሻውንም ነገረን፣ የመጣበት ምክንያቱንም ነገረን። መነሻው ገሊላ ነው፣ መድረሻው ዮርዳኖስ ነው። የመጣበት ምክንያቱ መጠመቅ ነው። የሚጠመቀው ደግሞ በዮሐንስ እጅ ነው ብሎ ነገረን። ይህ እያንዳንዱ የራሱ የሆነ ምክንያት አለ። ከገሊላ ወደ ዮርዳኖስ መጣ። እስኪ ገሊላና ዮርዳኖስን ልብ ብላችሁ አስቧቸው። ገሊላ በዚያም ዘመን የነበሩ አይሁድ ከሚጸየፏት ከተማ መካከል አንዷ ናት። ገሊላ ከዮርዳኖስ አውራጃዎች መካከል አንዱ አውራጃ ነው። ግን አይሁዳውያን ጸሐፍት ፈሪሳውያን በጣም የሚጠሉት ከተማ ነው፣ የሚጸየፉት ከተማ ነው። ከመጸየፋቸው የተነሳ ከመጥላታቸው የተነሳ ኢየሱስ ክርስቶስን ያልተቀበሉበት ዋናው ምክንያታቸው ደግሞ ከገሊላ ስለመጣ ነው። ከየት ስለመጣ ነው? እነሱ ከገሊላ በጎ ሰው ይወጣል ብለው አያምኑም። ገሊላን የሚጠሉበት ምክንያታቸው አሕዛብ ረግጠዋታል ብለው ያስባሉ። አሕዛብ ከትመውባታል፣ አሕዛብ ገብተውባታል። ከሚጠት በኋላ ከፋርስ ባቢሎን ከተመለሱ በኋላ አሕዛብ በገሊላ ገብተዋል ብለው ስለሚያምኑ ገሊላን ይጠሏታል። ከገሊላ ነቢይ አይወጣም፣ በጎ ሰው አይወጣም፣ ጻድቅ አይወጣም ብለው ያምናሉ።
በጣም በሚገርም ሁኔታ ኢየሱስ ክርስቶስ ደግሞ የተጸነሰው አይሁድ በሚጠሉት ከተማ ነው። የተጸነሰው እመቤታችን ቅድስት ድንግል ማርያም ክርስቶስን የጸነሰችው በገሊላ ከተማ ሆና ነው። ይሄንን ቅዱስ ሉቃስም በወንጌሉ ጽፎልናል። ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት። ናዝሬት ገሊላ ወደምትባል ወደ አንዲት ወደ ናዝሬት ገሊላ ከምትባል ሀገር መልአኩ ቅዱስ ገብርኤል ወደ አንዲት ድንግል ተላከ ይላል። ስለዚህ መጥቶ ያበሰራት የት ነው? ገሊላ። በገሊላ ነው የጸነሰችው። በቤተልሔም ተወልዶ ያደገው ደግሞ በገሊላ ነው። ያደገው የት ነው? በገሊላ ነው። እንደገና ሊጠመቅ ጉዞ የጀመረው ከየት ነው? ከገሊላ ነው። ገሊላ በጣም ክርስቶስ ሕይወቱ በሙሉ ገሊላ ላይ ነው የሚያተኩረው፣ ገሊላ ላይ ነው። አይሁዳውያንም ኢየሱስ ክርስቶስን አንቀበልም ያሉበት ዋናው ምክንያታቸው ይህ ሰው ስለሆነ ነው፣ ከገሊላ ስለተነሳ ነው። ከገሊላ ስለተነሳ አንቀበልም አሉ። በዚህ በዮሐንስ ወንጌል ምዕራፍ 7 ላይ ኢየሱስ ክርስቶስ ሲያስተምር ሕዝቡ ተቀበለው፣ ወደደው፣ ተከተለው እና ሕዝቡ ሁሉ ክርስቶስን ሲጠሩት ምን ማለት ጀመሩ? የገሊላው ነቢይ እያሉ ይጠሩት ጀመሩ። የት ነቢይ እያሉ? የገሊላው ነቢይ የሚለው ቃል የአይሁዳውያንን ጆሮ ያሳከካቸው ጀመረ። ለምን? እነሱ ከገሊላ ምን አይወጣም ብለው ያምናሉ? ነቢይ አይወጣም፣ በጎ ሰው አይወጣም ብለው ነው የሚያምኑት። ህዝቡ ደግሞ ክርስቶስን የገሊላው ነቢይ፣ ከገሊላ የተነሳው ነቢይ እያለ ይናገርለታል። ስለዚህ አንድ ቀን ከገሊላ የተነሳ ነቢይ እየተባለ ሲናገር ወታደሮች ላኩ አይሁድ፣ በሉ ያንን የገሊላ ነቢይ ነኝ የሚለውን ሰው እጁን እግሩን አስራችሁ በዱላ እየመታችሁ አምጡልን ብለው ላኩ። እነዚያ ወታደሮች የታዘዙትን ለመፈጸም ገመድ ክርስቶስን ለማሰሪያ፣ የጎመድ የሚባል ደግሞ መግረፊያ ይዘው ክርስቶስን እየገረፉ ሊያመጡ ሄዱ። ልክ ሲደርሱ ኢየሱስ ክርስቶስ እንዲህ ጉባኤ አስፍቶ ትምህርት ያስተምራል። የሚያስተምርበት ትምህርት ደግሞ እንዲህ እያለ ነው። እኔ እሄዳለሁ፣ እናንተ ደግሞ እኔ ወደምሄድበት መምጣት አትችሉም። ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ጥቂት ጊዜ አለ አታዩኝም እያለ ሲያስተምር እነዚያ ወታደሮች ሰሟቸው። ሰሙና ሄደው ማሰር ሲገባቸው በትምህርቱ ተማርከው ቁጭ ያሉ ጉባኤው መሃል ሙሉ ቀን ሲማሩ ዋሉ። ሲያስተምራቸው ዋለ። በመጨረሻ በሰላም ሂዱ ብሎ ህዝቡን ሲያሰናብት እነዚያም ሎሌዎች ገመዳቸውን ጠቅልለው ወደ ሸንጎ ተመለሱ፣ ወደ አይሁዳውያን። በዚህ በዮሐንስ ወንጌል ምዕራፍ 7 ቁጥር 45 ጀምሮ እንዲህ ይላል። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ ይላል። ባዶ እጃቸውን ነው የመጡት፣ ይዘው አይደለም የመጡት። እነዚያም ያላመጣችሁት ስለምንድን ነው አሏቸው። ምን ያላላችሁት? ያላመጣችሁት ስለምንድን ነው አላቸው። ሎሌዎቹም እንዲህ አሉ፣ እንደዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው መለሱ። እንዲሁ ተናጋሪ ነው፣ ትምህርቱ ይጣፍጣል፣ ልዩ አስተማሪ ነው ብለው ተናገሩ። እንግዲህ ፈሪሳውያን እናንተም ደግሞ ሳታችሁን አሏቸው። ጥሩ አስተማሪ ነው፣ ጎበዝ አስተማሪ ነው፣ ትምህርቱ ይጥማል ብለው በመናገራቸው እናንተም ደግሞ ሳታችሁን ወይስ ከአለቆች ከፈሪሳውያን በእርሱ ያመነ አለን አሉ። ነገር ግን ሕግን የማያውቀው ይህ ሕዝብ ርጉም ነው ብለው መለሱላቸው። ከእነርሱም አንዱ ኒቆዲሞስ ነው። በሌሊት ቀድሞ ወደ እርሱ መጥቶ የነበረው ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን ብሎ ጠየቃቸው። ይሄ ኒቆዲሞስ ሌሊት ሌሊት እየሄደ ከክርስቶስ ይማራል። ስለዚህ እነዚያ ጸሐፍት ፈሪሳውያን ርጉም ይሁን ብለው ሕዝቡን ሲረግሙ ማለት ነው። ሰማያኑ ክርስቶስ ነቢይ ነው ብሎ የተናገረው ሁሉ ሲረግሙ እንዲህ አላቸው፣ በእውነት ሕጋችን ከእርሱ ሳይሰማ የተከሰሰበትን ነገር ሳያውቀው ማለት ነው። እርሱ ሳያምን ማለት ነው። ምስክር ሳይቀርብበት ማለት ነው። እንዲሁ ይፈርዳልን ብሎ መለሰላቸው። እነርሱም መለሱና አንተም ደግሞ ከገሊላ ነህን አሉት። ከምን ነህ? አሁን ገሊላን ስለሚንቋት እኮ ነው። አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት ይላል። ነቢይ ከየት እንደማይነሳ? ከገሊላ። ስለዚህ ክርስቶስን አንቀበልም ለማለታቸው ዋናዋ ምክንያት ከገሊላ ነው ብሎ ስለሚያስቡ ነው። ክርስቶስ ግን የተጸነሰው በገሊላ ነው፣ ያደገው በገሊላ ነው። ለበዓል ለማክበር ወደ ኢየሩሳሌም ይወጣ የነበረው ከገሊላ ነው። ሊጠመቅም ወደ ዮርዳኖስ የተነሳው ከየት ነው? ስለዚህ ዝም ብሎ አልተጻፈም። ያን ጊዜ ጌታ ኢየሱስ ከገሊላ ወደ ዮርዳኖስ መጣ ሲል ገሊላን ለምን ጠቀሰው ከተባለ ገሊላ የውርደት ምሳሌ ናት፣ የትህትና ምሳሌ ናት፣ የጥላቻ ምሳሌ ናት። ስለዚህ እግዚአብሔር ደግሞ ብዙ ስራ የሰራው በገሊላ ነው። ለምን ካላችሁ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። ጤነኞች ሳይሆን በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። ይሄ ማለት ምን ማለት ነው? እናንተ የተጠላ ስራ ብትሰሩ፣ የተናቃችሁ ብትሆኑ፣ የከፋ ስራ ብትሰሩ አልጸየፋችሁም፣ እቀበላችኋለሁ ሲለን ነው። ገሊላን አይሁድ እንደሚጠሏት ተደርቦ ክርስቶስም አልጠላትም። ለምን? በቲፎዞ የሚያምን አምላክ አይደለም። ብዙ ሰው ስለ ጮኸ አይደለም። እግዚአብሔር የሚሰማው የእያንዳንዳችንን ሐሳብ የእያንዳንዳችን የነፍሳችንን ምኞት ነው። ስለዚህ በገሊላ ብዙ ስራ ሰርቷል። ለምሳሌ ከገሊላ ሊጠመቅ ወደ ዮርዳኖስ ሄደ። ያስተማረው በገሊላ ነው። ምን ያለው ያስተማረው? የረጅም ትምህርት የተራራው ስብከት የሚባለው ወደ 3 ምዕራፍ የሚሸፍነው ትምህርት ያስተማረው በገሊላ ተራራ ላይ ነው። ትምህርቱን ያስተማረው ተአምራት ያደረገው በገሊላ ነው። ለምሳሌ ባህሩን እንደ የብስ እየረገጠ የተራመደው በገሊላ ባህር ላይ ነው። ባህሩን እንደ የብስ እየረገጠው ነው የሄደው። ቅዱስ ጴጥሮስ ኢየሱስ ክርስቶስን አየው። ባህሩን እንደ የብስ እየረገጠ ሲሄድ፣ እነሱ በታንኳ ሲሄዱ ክርስቶስ በባህሩ ላይ በእግሩ ይሄዳል። ደቀ መዛሙርቱ ምትሃት ያዩ መሰላቸውና ፈሩ። ክርስቶስ ደግሞ ድምፁን ከፍ አድርጎ አይዟችሁ እኔ ነኝና አትፍሩ አላቸው። ያን ጊዜ ቅዱስ ጴጥሮስ ፈጠን ብሎ ይቸኩላል። ጌታ ሆይ አንተስ ከሆንክ እኔም እንዳንተ በባህሩ ላይ እንድራመድ እዘዘኝ አለ። ና አለው። ጥቂት ከመርከቡ እየራቀ ሲሄድ፣ ወደ ክርስቶስ እየቀረበ ሲሄድ ይሄ ወደ ታች በሰምጥስ ብሎ ማሰብ ጀመረ። ሲፈራ የፈራው አልቀረም፣ ባህሩም ለቀቀው። ያን ጊዜ ጴጥሮስ ምን አለ? አቤቱ ጌታ ሆይ አድነኝ ብሎ እጁን ዘረጋ። ኢየሱስ ክርስቶስም ባህሩን እየረገጠ ሄዶ ስለምን ተጠራጠርክ ብሎ እጁን ይዞ አወጣው። አሁን ልብ በሉ፣ በገሊላ ኢየሱስ ክርስቶስ በባህሩ ላይ በእግሩ ተራመደ እንጂ የገሊላ ባህር የኢየሱስ ክርስቶስን እግር አላራሰው፣ አርሶታል። ይልቁንም ባህሩን እየረገጠ ሄዶ የሰጠመውን ሊሰጥም ያለውን ጴጥሮስን እጁን ጎትቶ ምን ብሎታል? አውጥቶታል። ዮርዳኖስ እስካላችሁ በዮርዳኖስ ወንዝ ደግሞ ክርስቶስ ገብቶ በባህሩ ላይ ምን አለ? ተጠመቀ። የገሊላን ባህር ረገጠው፣ በዮርዳኖስ ባህር ደግሞ ምን አለ? ተጠመቀ። ይሄ ምስጢር አለ። እኛን ከኃጢአት የገሊላን ባህር ገሊላ ኃጢአተኛ የኃጢአተኛ ከተማ ናት ተብላ በአይሁድ እንደተናቀች ሁሉ የተናቀውን ኃጢአት ክርስቶስ አላደረገም። ይልቁንም በኃጢአት የወደቅነውን እኛ እንደ ጴጥሮስ እጃችን ይዞ ምን አለ? አወጣ። በዮርዳኖስ ውሃ ውስጥ ግን በአካል ተገኝቶ በእግሩ ቆሞ ተጠመቀ። ስለዚህ ከኃጢአት ባህር አውጥቼ በጽድቅ ባህር ከተትኳችሁ እያለን ነው የተናቀችው። በገሊላ ብዙ ታምር ሰርቷል። 12ቱን ሐዋርያት የመረጣቸው ከገሊላ ነው፣ ከሌላ ቦታ አይደለም። የገሊላ ሰዎች ናቸው ሁሉ። ኢየሱስ ክርስቶስ ባረገ ጊዜ በዚህ በሐዋርያት ሥራ እንደምናነበው ቅዱሳን ሐዋርያት ሲያርግ ኢየሱስ ክርስቶስን ትኩር ብለው ይመለከታሉ። በደብረ ዘይት ተራራ ሆነው ያን ጊዜ ሁለት መላእክት መጡና ከላይ ምን አሏቸው? እናንተ የገሊላ ሰዎች ሆይ አሏቸው። የምን ሰዎች ሆይ? ምን እያያችሁ ቆማችኋል? ሲሄድ እንዳያችሁት ተመልሶ ይመጣል አሏቸው። ምን ሲል እንዳያችሁት? ሲሄድ እንዳያችሁት፣ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል አሏቸው። በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ነው። ኢየሱስ ክርስቶስም ወደ ሰማየ ሰማያት ባረገ ጊዜ ትኩር ብለው ሲመለከቱ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞ እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት ተመልሶ ይመጣል አሏቸው። የምን ሰዎች ነው ያሏቸው? ስለዚህ የምን ሰዎች ናቸው? የገሊላ ሰዎች ናቸው። ስለዚህ እግዚአብሔርን ሐዋርያትን የመረጠው ከገሊላ ነው። የመጀመሪያውን ተአምር ቀዳሜ ተአምር የሚያደረገው በገሊላ ነው። ውሃውን ወደ ወይን የለወጠው እኮ በገሊላ ነው። ቅዱስ ዮሐንስ እንደጻፈልን በሦስተኛው ቀን በቃና ገሊላ ሰርግ ነበረ አይደለም ይላል። በቃና ምን በገሊላ አውራጃ ቃና በምትባል መንደር ሰርግ ነበረ። በሕይወቱ አንድ ጊዜ ነው ክርስቶስ ሰርግ ቤት የተገኘው። ስንት ጊዜ? ያውም ደግሞ በገሊላ አንድ ጊዜ። ጋብቻ አንድ እንደሆነ ሲያስረዳል። አንድ ጊዜ ብቻ መገኘቱ ልብ በሉ። ባልና ሚስት ሁለት ሆነው ሳለ ስንት ይሆናሉ? በጋብቻ አንድ ይሆናሉ። አንድ ጊዜ፣ ሁለተኛ አልተገኘም። ሌላው ጋብቻ አንድ ጊዜ ይፈጸማል እንጂ እየተፋቱ ማግባት አይገባም ሲለን አንድ ጊዜ። ስለዚህ ታላቁን ታምር ውሃውን ወደ ወይን የለወጠው በገሊላ ነው። በገሊላ ነው። በገሊላ ባህር ልብ በሉ። ደቀ መዛሙርቱን መረባችሁን ጥላችሁ ተከተሉኝ ነው ያላቸው። ምናችሁን ተከተላችሁ? በገሊላ ባህር መረብ ይዘው ባህር ላይ ይጥሉ የነበሩትን ደቀ መዛሙርቱን መረባቸውን አስጥሎ ነው የሱ ተከታይ ያደረጋቸው። በመጨረሻ ከተማሩ በኋላ 3 ዓመት ከ3 ወር ካስተማራቸው በኋላ ትንሣኤውን ኃይሉን ካዩ በኋላ ግን ከገሊላ ባህር በሉ የሚበላ አምጡ ብሎ በልቷል። ስለዚህ እናንተም ማስተማር የሚገባችሁ ራሳችሁ ከተማራችሁ በኋላ ነው ሲል ሰውን ከኃጢአት እናድናለን ማለት ራሱ ከኃጢአት ከዳነ በኋላ ነው። ሰው ራሱ ንስሐ ሳይገባ ስለ ንስሐ መስበክ ማስተማር አይገባውም ሲል መጀመሪያ የገሊላን ባህር እንዳይጠቀሙ አሳ እንዳያወጡ መረባቸውን አስጣለና ልክ ካመኑ ከተማሩ የትንሣኤውን ኃይል ካዩ በኋላ ደግሞ በሉ ከባህሩ ስጡኝ አላቸው። ስለዚህ በገሊላ በጣም ብዙ ተአምር አድርጓል። ከዚያ መካከል ቅዱስ ዮሐንስ የነገረን ከገሊላ ወደ ዮርዳኖስ ምን አለ መጣ። ይሄ ማለት ምንድን ነው? ከኃጢአት ወደ ጽድቅ፣ ከሐሳር ወደ ግብር፣ ከሲኦል ወደ ገነት እንደመለሰ ሲነግረን ነው። ዮርዳኖስ ደግሞ እንደ ገሊላ አይደለም፣ የሚወደድ ባህር ነው። የሚወደድ ባህር ነው። ለምሳሌ ጻድቁ ኢዮብ ከቁስሉ የተፈወሰው በዮርዳኖስ ውሃ ታጥቦ ነው። ቤቱ ውሃ ታጥቦ ነው። ጻድቁ ኢዮብ ሁላችሁም ታውቁታላችሁ። በቁስል የተመታ ሰውነቱ ትል የሆነበት ሚስቱም ጥላው የሄደች መጀመሪያ ሀብታም የነበረ ነገር ግን በአንድ ጀንበር ሀብቱን ያጣ ጤናውን ያጣ ሰው ነው። እግዚአብሔር በደመናና በአውሎ ነፋስ ሆኖ በዮርዳኖስ ውሃ ሂድና ታጠብ አለው። በምን ሆኖ ነው የነገረው? በደመናና በአውሎ ነፋስ ሆኖ እግዚአብሔር ምን አለው? ኢዮብን ያነጋገረው በደመና ሆኖ ነው። ሂድና በዮርዳኖስ ውሃ ታጠብ አለው። ሄዶ በዮርዳኖስ ውሃ ሲታጠብ ትሎቹ ረገፉ፣ ጤናው ተመለሰለት፣ ሚስት አገባ፣ 10 ልጆች ወለደ። የቀደመው ሀብቱ እጥፍ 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 እየሆነ ተመለሰለት። ምን ማለት ነው? እናንተም ብትጠመቁ በክብር ላይ ክብር ታገኛላችሁ ነው። በሀብት ላይ ሀብት ታገኛላችሁ ነው። በጽድቅ ላይ ጽድቅ ታተርፋላችሁ ነው። ዮርዳኖስ የሚወደድ ወንዝ ነው። የጽድቅ ምልክት ነው። ዮርዳኖስን ልብ በሉ፣ እስራኤላውያን ዮርዳኖስን ቢሻገሩ ያገኙት ምድረ ርስትን ነው። ብዙ ወንዝ እኮ ተሻግረዋል። ከዛ በፊት 40 ዓመት ሙሉ በጣም ብዙ ወንዝ ተሻግረዋል። ነገር ግን ዮርዳኖስን ከተሻገሩ በኋላ ብዙ አልደከሙም፣ ወዲያው ምድረ ርስት ገቡ ማለት ነው። ስለዚህ እናንተም ብትጠመቁ ምድረ ርስት ትገባላችሁ፣ ትወርሳላችሁ ሲለን ምድረ ርስትን መንግሥተ ሰማያትን ታገኛላችሁ ሲለን ኤልያስ ዮርዳኖስን ከተሻገረ በኋላ ብሔረ ሕያዋን ነው የገባው። ገነት ትገባላችሁ ሲለን ስለዚህ ከተናቀችዋ መንደር ወደሚከበረው ወደ ተከበረው ወንዝ ወደሚወደደው ወንዝ ጌታችን አምላካችን መድኃኒታችን ኢየሱስ ሄደ። የተነሳው ከተናቀው መንደር ነው። የሄደው ግን ወደ ከበረው ቦታ ነው። ስለዚህ እናንተ በኃጢአት ብትኖሩ ሰው ቢጠላችሁ ወደ ክብር ቦታ አመጣችኋለሁ፣ መልሳችኋለሁ ሲለን ለምን ዮርዳኖስን መረጠ ከተባለ ዮርዳኖስ ብዙ ትንቢት ተነግሮለታል፣ ምሳሌ ተመስሎለታል። ሌላው ግን ምስጢሩንም ምሳሌውን ያናገረው ማን ነው? ብዙ ምስጢር ሊነገር ይችላል። ምስጢሩን የሚገልጠው ማን ነው? ታዲያ እግዚአብሔር ስለ ባብና ማስነገር አይችልም ነበረ? ከዮርዳኖስ ይልቅ ስለ ገሊላ ባህር እኮ ማስነገር ይችል ነበረ። ያስነገረው ስለ ዮርዳኖስ ነው። ስለ ዮርዳኖስ ነቢዩ ዳዊት ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ ብሎ ትንቢት ተናገረ። ምሳሌ ደግሞ ብዙ ምሳሌ አለ። ከዕለታት አንድ ቀን አብርሃም ብቻውን ሆኖ ከአምስት ነገስታት ጋር ውጊያ ገጠመ። አብርሃም ያስከተላቸው ሕፃናት ናቸው። ቁጥራቸው 318 ሰዎች ናቸው። ነገር ግን የገጠማቸው ሰዎች ደግሞ ስንት ነገስታት ናቸው? አምስት የኮሎዶጎሞር ነገስታት ናቸው። አምስት ናቸው እና አምስቱም ነገስታት ብቁ ሰራዊት አሏቸው። አብርሃም ሕፃናት ልጆችን አስከትሎ ጦርነት ገጠመ። በሚገርም ሁኔታ ድል አድርጎ ተመለሰ አብርሃም። ያን ጊዜ እዛፍ ስር ቁጭ ያለና እግዚአብሔርን አንድ ጥያቄ ጠየቀው። ብቻዬን ሆኜ እነዚህን ሕፃናት አስከትዬ አምስት ነገስታትን ድል እንዳደርግ የረዳኸኝ የፈቀድክልኝ በእውነት በዘመኔ ልጅህን ትልከው ይሆን አለ። ያችን ቀንና ሰዓት ታሳየኝ ይሆን ብሎ ተመኘ። በኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ አለ። ያን ጊዜ እግዚአብሔር ምን አለው? አኮ ዘትሬኢ ኪያሃ አላ ምሳሌሃ፣ እርሷን አታይም አለው። ምሳሌዋን ግን ታያለህ። እሷን ምን አትልም? አታይም። አብርሃም ለማየት ተመኘ፣ ግን እግዚአብሔር ምን አለ? አታይም። ታዲያ በዮሐንስ ወንጌል ላይ አይሁዳውያን ሲናገር ምን አለ? አብርሃም አቡክሙ ተመነየ ዕለትየ፣ አባታችሁ አብርሃም የኔን ቀን ያይ ዘንድ ተመኘ አላቸው። እኔ ተወልጄ እኔ ወንጌል ሰብክ ማየት ተመኘ አላየም። ገና 50 ዓመት ያልሞላው አብርሃም ተመኘ ይለናል አላቸው አሉት። እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ ነበርኩ አላቸው። አብርሃምን እንዲወለድ ያደረኩት እኔ ነኝ። በእኔ ምስራት ነው የተወለደው፣ እኔ ነኝ የፈጠርኩት እያለ ነገራቸው። ስለዚህ አብርሃምን ያችን ቀን አታይም አለው፣ ግን ምሳሌዋን ታያለህ አለው። ምኗን ታያለህ? ምሳሌዋን። ሁር እዶ ለዮርዳኖስ ወበየ ተረክቦ ለመልከ ጼዴቅ ወውእቱ ያርእየከ ምሳሌሃ። ሂድ ዮርዳኖስ ተሻገርና ሂድ መልከ ጼዴቅ ምሳሌዋን ያሳይሃል አለው። አብርሃም ዮርዳኖስን ተሻግሮ ሲሄድ መልከ ጼዴቅ የሚባለው ካህን አብርሃም እንደሚመጣ በመንፈስ ቅዱስ ተገልጦለት ህብስተ አኮቴት ጽዋዐ በረከት ይዞ አብርሃምን ተቀብሎታል። ይሄ ምሳሌ ነው። አብርሃም የምዕመናን ምሳሌ ነው። የኮሎዶጎሞር ነገስታት እነዚህ አምስቱ አብርሃም ያሸነፋቸው ነገስታት የአጋንንት ምሳሌዎች ናቸው። አብርሃም ያስከተላቸው 318ቱ ሕፃናት የ318ቱ ርቱዓነ ሃይማኖት ሊቃውንት ምሳሌዎች ናቸው። ዮርዳኖስ የጥምቀት ምሳሌ ነው። መልከ ጼዴቅ የካህናት ምሳሌ ነው። ህብስተ አኮቴት ጽዋ በረከት የሥጋውና የደሙ ምሳሌ ነው። ስለዚህ አብርሃም ዮርዳኖስን ሲሻገር ልብ በሉ፣ አብርሃም የኮሎዶጎሞር ነገስታትን ድል አድርጎ ዮርዳኖስን ቢሻገር ሁለት ነገር አግኝቷል። አንደኛው መልከ ጼዴቅን አግኝቶታል። ሁለተኛው ከመልከ ጼዴቅ እጅ ደግሞ ህብስትና ጽዋ ተቀብሏል። ስለዚህ እናንተም የአጋንንትን ፈተና ድል ብታደርጉ፣ ንስሐ ብትገቡ፣ ብትጠመቁ ከካህናት እጅ ስጋውንና ደሙን መቀበል ትችላላችሁ ሲለን ነው። ሰው ስጋውንና ደሙን መቀበል የሚችለው ከተጠመቀ በኋላ ነው። ምን ካለ በኋላ ነው? ሳይጠመቅ ስጋውን ደሙን መቀበል አይችልም ማለት ነው። ስለዚህ እናንተም ብትጠመቁ ማለት በአብ በወልድ በመንፈስ ቅዱስ ብትጠመቁ፣ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ብትወለዱ ስጋውንና ደሙን ትቀበላላችሁ፣ ካህናትን ታገኛላችሁ ሲል ነው። እና ስለ ዮርዳኖስ ብዙ ምሳሌ ያስመስላል፣ ብዙ ትንቢት አናግሯል። ለምሳሌ ኖህ በዮርዳኖስ ታጥቦ እንዲድን ያደረገው እግዚአብሔር ነው። በገሊላም ታጥቦ እንዲድን እኮ ማድረግ ይችላል። ሳይታጠብ መዳን እንዲችል ያደረገው።
ይችላል፣ እንዲህ ማድረግ ይችላል ሳይታጠብም። ግን በዮርዳኖስ እግዚአብሔር በጥበቡ ብዙ ምስጢር አስነግሮበታል። ለምን ከተባለ በዮርዳኖስ አንድ ምስጢር ስላለ፣ እሱም ዲያብሎስ በተንኮሉ በክፋቱ አዳም የዲያብሎስ ባሪያ ነው፣ ሔዋንም የዲያብሎስ ገረዱ ናት የሚለውን ጽሑፍ በየት ስለቀበረው? በዮርዳኖስ ስለቀበረው። ስለዚህ ክርስቶስም በዮርዳኖስ ውሃ ውስጥ ቆሞ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ሊያጠፋው ስለወደደ ትንቢት አናገረበት። ሚስጥሩ ይሄ ነው። ስለዚህ በዮሐንስ እጅ ይጠመቅ ዘንድ ሄደ ይላል። ከዚህ ሄደ፣ ዮሐንስን አጥምቀኝ አለው። ዮሐንስ በሶስት ነገር ተጨነቀ። በስንት ነገር? አንደኛው ዮሐንስ እኮ ማጥመቅ ስራው ነው፣ ምንም ችግር የለበትም። የመጣው ሰው ወረፋ ይጠብቅ ወረፋ ይድረሰው እንጂ ዮሐንስ ትጠመቃለህ አትጠመቅም የሚል ጥያቄ አይጠይቅም፣ ያጠምቀዋል። ሰው ይበዛል፣ በጣም ብዙ ሕዝብ ይበዛል ዮሐንስ ጋር። ስለዚህ ሰው ወረፋ ጠብቆ ወረፋ ውስጥ ደረሰው ድረስ ይጠመቃል። ክርስቶስ ሲመጣ ግን ዮሐንስ ተጨነቀ ለማጥመቅ። አንደኛ ያውቀዋል፣ ስለሚያውቀው ሌሎች እኮ የሚጠመቁት ኃጢአተኞች ስለሆኑ ኃጢአታቸው እንዲሰረይላቸው ነው። እሱ ደግሞ ንጹሕ ባሪ ነው። ጥምቀቱ ምን ይሰራለታል የሚለው አስጨነቀው። አንደኛው ለምን ይጠመቃል? መጠመቅ ለምን አስፈለገው የሚለው ዮሐንስን አስጨነቀው። ሁለተኛው እንደው ቢያምርብኝ እንኳን እኔ በእሱ ብጠመቅ እንጂ እንዴት እሱ በእኔ ይጠመቃል? እሱ አምላክ ነው፣ እኔ ሰው ነኝ፣ እንዴት ይቻላል ብሎ ተጨነቀ። ሶስተኛ እንዲሁ ላጥምቀው ስብል ምን ብዬ ነው የማጠምቀው? ሌሎቹን እኮ ሳጠምቅ በእሱ ስም ነው የማጠምቃቸው። በስመ አብ ወወልድ እያለ ያጠምቃል ሌሎቹን። አሁን ራሱ ወልድ መጣበት። ስለዚህ ምን ብዬ ነው የማጠምቀው እሱን? ስመ አብከ ጠየቀው። ስመ አብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው በውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። የአብ ስም ባንተ አለ፣ የወልድም ስም ያንተ ነው፣ የመንፈስ ቅዱስም ባንተ ውስጥ ህልው ነው። ሌሎቹን በአንተ ስም አጠምቃለሁ አለ። በማን ስም? አንተን በማን አጠምቅሃለሁ አለ። እነዚህ ሶስት ነገሮች ያስጨነቁት። ያን ጊዜ ክርስቶስ ምን አለው? ህድግ ምዕረስ አለው። አንድ ጊዜ ተው አለው። ስንት ጊዜ? እኔ የምጠመቀው ስንት ጊዜ ነው እያለ ነው። ያው በዚሁ አጋጣሚ ጥምቀት ስንት ናት እያለ ነው? አንዲት ናት እያለ ነው። አንድ ጊዜ ነው። የልጅነት ጥምቀት አንድ ጊዜ ናት። ስለዚህ አንድ ጊዜ ተው አለው። አንድ ጊዜ ብጠመቅ ሁለተኛ አልጠመቅም። በሰውነት ብጠመቅ በአምላክነት አልጠመቅም። አንድ ጊዜ ተው። ህድግ ምዕረሰ ወይደለወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባል አለው። ምንን ሁሉ? ጽድቅን ሁሉ። ምክንያቱም ነቢያት ትንቢት ሲናገሩ ኖረዋል። ዮሐንስ ያጠምቃል፣ ክርስቶስ ይጠመቃል እያሉ ትንቢት ሲናገሩ ስለቆዩ የነቢያትን እውነታቸውን ልናረጋግጥላቸው ይገባል። አንድ ጊዜ ተው አለው። ምን ብዬ ላጥምቅ ሲለው ደግሞ የቡሩክ የአብ ልጅ ሆይ ይቅር በለን እያልክ አጥምቀኝ አለው። ሌሎቹን እንዳጠመቀበት አይደለም። ወልዱ ለቡሩክ ከሳቴ ብርሃን ተሳለነ አንተ ለዓለም በቃ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ አንተ እንደ መልከ ጼዴቅ የማይለወጥ ክህነት አለ ይቅር በለን እያልክ አጥምቀኝ አለው። እንዲህ ብሎ አጠመቀው። በመጠመቁ ይቅር አለ። በመጠመቁ ምን አለ? ይቅር አለ። ስለዚህ ነቢየ እግዚአብሔር ቅዱስ ሚክያስ ተመልሶ ይምረናል፣ ኃጢአታችንን በጥልቁ ባህር ይጥልልናል ያለው ትንቢት ተፈጸመ። ተመልሶ ማረ። ተቆጥቶ አስወጥቶን ነበረ ከገነት፣ ተቆጥቶ ሞት ፈርዶብን ነበረ። ከቁጣው ተመልሶ ይምረናል እንዳለው ተመልሶ ማረን አልማረንም? በይቅርታ ተመልሶ ይቅር አለ። ከዚያስ ይቅር ሲለን ደግሞ ኃጢአታችንን በጥልቁ ባህር ምን ይልልናል? ይጥልልናል። ልብ በሉ፣ በባህር የተጣለ በባህር የተደበቀ አይታይም። ይታያል? ስለዚህ ኃጢአታችሁ ዳግመኛ አይታይም ሲለን እኮ ነው። ዳግመኛ የማያዳግም ባለመድኃኒት ነው ክርስቶስ። ይህ ቅዱስ ኤፍሬም ሶርያዊ ኅድግ ምሕረት የሚለውን እኮ ነው። አንድ ጊዜ ስጠው የሚለውን ክርስቶስ የማያዳግም ባለመድኃኒት ነው ይለዋል። የማያዳግም ባለምን ይሄ የማያድን መድኃኒት ተደጋግሞ ይወሰዳል አይደል? እንደ ፓራስታሞሉ በቃ ይሄንን ውሰድ ይባላል፣ ይሄን ውሰድበት ይባላል። ተደጋግሞ። የክርስቶስ መድኃኒት ግን የማያዳግም መድኃኒት ነው። አንድ ጊዜ አዳነን። በዚያ በሽታ የተጠቃ ሰው አሁን ማግኘት አይቻልም። ከስሩ ነቅሎ ነው ያጠፋው። የማያዳግም ባለመድኃኒት። ስለዚህ ኃጢአታችን በጥልቁ ባህር ይጥላል ማለት በኃጢአት የተሰወረ እንደማይታይ ከዚህ በኋላ በእናንተ ላይ የሚታይ ኃጢአት በዚህ በኋላ በዚህ ኃጢአት የሚነቀፍ ሰው አይኖርም ሲል አንድ ጊዜ ተባለው በባህር ላይ የተጣለውን ደመሰሰልን ማለት ነው። ስለዚህ ተመልሶ ይምረናል፣ ኃጢአታችንን በጥልቁ ባህር ምን ይልናል? ይጥልልናል። ስለዚህ ዛሬ በእውነት የበዓለ ጥምቀትን በዓለ አስተርእዮን ዘመን አስተርእዮን ስናከብር ይሄ ቃል ለሁላችንም የሚያጽናና ትልቅ ቃል ነው። ተመልሶ ይምረናል። ተመልሶ ምን ይለናል? ይምረናል። ዛሬ እግዚአብሔርን በድለነዋል። ከሞተልን በኋላ ከተሰቀለልን በኋላ ዛሬ በኃጢአት አሳዝነነዋል። ከፊቱ ርቀናል፣ ከደጁ ርቀናል። እኔማ ርቄአለሁ፣ እግዚአብሔርማ እኔን ይቅር አይለኝም የሚሉ ሰዎች አሉ። በምን ጽድቄ በየትኛው ስራዬ ከፊቱ ቆማለሁ፣ እግዚአብሔርንማ ማረኝ አልለውም፣ እንደው እንደፈለገ ያደርገኝ ብለው በዚያው በኃጢአታቸው የሚቀጥሉ ሰዎች አሉ። ይሄ ቃል ያጽናናናል። ተመልሶ ምን ይለናል? ይምረናል። ተመየጡ ሀቤየ፣ ወደ እኔ ተመለሱ፣ እኔም ወደ እናንተ ምን እላለሁ? እመለሳለሁ ይላል። እናንተ ተመለሱ፣ እኔም ደግሞ ወደ እናንተ ምን እላለሁ? ስለዚህ ለመመለስ ይሄ ለእኛ ትልቅ ኃይል ጉልበት ይሆነናል። ተመልሶ ምን ይለናል? እኛ ከተመለስን እግዚአብሔር አልመለስም አይልም። የምሕረት ፊቴን አልመልስም አይልም። የይቅርታ ፊቴን አልመልስም አይልም። እግዚአብሔር ከኛ የሚጠብቀው የእኛን መመለስ ብቻ ነው። ተመልሶ ምን ይለናል? ይምረናል። እንመለስ። ዛሬ ብዙዎቻችን አዝነናል፣ ተክዘናል፣ ስም ወጥቶልናል። ስለዚህ ይሄ ያዘንበት የተከዝንበት ተስፋ የቆረጥንበት ዘመን ያበቃል። ተመልሶ ምን ይለናል? ይምረናል። ነገር ግን ምን ዋጋ አለው እግዚአብሔርማ ትቶናል ብለን አኩርፈን ብንሄድ የምናመጣው ነገር የለም፣ የምናተርፈው ነገር የለም። ኢዮብም ሰይጣን ከሚመክረው ምክር መካከል ዋነኛው ምኑ ነበረ? እግዚአብሔርን ስደብ የሚል ነበረ። ምን በል? ስደበው፣ እስከ መቼ ትታገሰዋለህ? እንግዲህ በሚስቱ አድሮ ማለት በባልንጀሮቹም አድሮ የመከረው ምክር ይሄ ነው። ዛሬም ልብ በሉ፣ የሆነ ነገር ሲመጣ ተስፋ እንድንቆርጥ እና እግዚአብሔር ላይ እንድናጉረመርም። እግዚአብሔር የወደደውን ያደርጋል። ምን ይላል? የወደደውን ያደርጋል ብቻ ሰው የወደደውን ያድርግ። እግዚአብሔር የወደደውን ያደርግ። መልካምም ይሁን ክፉም ይሁን እኛ ለመቀጣት ዝግጁ ነን ብሎ ራስን ማስተካከል ነው እንጂ ጠዋት ማታ እያመሰገን ነው እንዲህ እየሆነ ይሄን እያደረግን እግዚአብሔርማ ትቶናል እንድንል ይሄ ሰይጣን ሐሳብ ነው። ልብ ካላችሁ ሰይጣን የመከረችው ሚስቱ እስከ መቼ ኢዮብ አለችው። አሁንስ ስደበውና ምን በል ሙት፣ ስደበውና ምን በል። ዮሐንስ አፈወርቅ የተባለ ሊቅ ምን አለ? አሁን ሳይሳደብ ቢሞት ምን አለበት ይላል። ምክንያቱም ብንኖርም ብንሞትም ለማን ነው? ለእግዚአብሔር ነው። ሞተንም የምንሄደው ወደ እሱ ነው። ቆመንም የምንታዘዘው የምንገዛው ለእሱ ነው። ስለዚህ አሁን ሳይሳደብ ቢሞት ምን አለ? እንደው ስደብና ዳን ብትለው ኖሮ እንደው ለመዳን ፋታ አገኛለሁ ብሎ ቢሳደብ ይሁን፣ ግን ስደብና ሞት ይላል። ይሄ አንድ ነገር ካለማወቅ ነው ይላል። ድንጋይ ቢወድቅብህም ትሰበራለህ፣ አንተ ብትወድቅበትም ድንጋይ ምን ይሆናል? ስለዚህ እግዚአብሔርን ብትሰድበው፣ እግዚአብሔርን ብትቃወመው፣ እግዚአብሔርን አላመስግንም አልከተልም ብትለው ትጎዳለህ። እግዚአብሔርን ቢቆጣ ደግሞ ትጎዳለህ። ስለዚህ እግዚአብሔር እና ሰይጣን እንድንርቅ ይፈልጋል። አሁን እግዚአብሔርና ኢዮብ ያላቸው ግንኙነት እንዲሻክር እኮ ነው ስደብና ሞት የሚለው። ዛሬም በእግዚአብሔር ላይ ማጉረምረሙን ትተን እግዚአብሔርን ማረን ብለን እኛ ወደ እግዚአብሔር እንምጣ። ወደ እግዚአብሔር መጥተን ሰላም ስንጠብቅ ጠብ፣ ፍቅር ስንፈልግ መለያየት፣ እንጀራ ስንፈልግ ረሃብ፣ ጤና ስንፈልግ በሽታ ቢሰጠንም እንቀበለዋለን። እግዚአብሔር ሰጥቶናል። ከእግዚአብሔር የሆነው ደግሞ መልካም ነው። ካንተ የሆነው መልካም ነው አይደለም? ከእግዚአብሔር የሆነው መልካም ነው። ከእግዚአብሔር እጅ መልካም ሁሉ እንቀበላለን። ስለዚህ ተመልሶ ምን ይለናል? ይምረናል። እኛ ከተመለስን እግዚአብሔር ወደኛ ምን ይላል? እናንተ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላልና እኛ ወደ እግዚአብሔር ለመመለስ እንትጋ፣ እንመለስ። እግዚአብሔር ወደ እኛ ይመለሳል። እግዚአብሔር ሲመለስ ይሄ ብቻ አይደለም፣ ኃጢአታችንንም በጥልቁ ባህር ምን ይልልናል? ኃጢአተኞችንም ብቻ አይደለም፣ ኃጢአት የሚያሰሩንንም ለኃጢአታችን ለመከራችን ምክንያት የሆኑትንም ግፈኞችንም አሳዳጆችንም በጥልቁ ባህር ምን ይላል? ይጥላቸዋል። አይተናል። እስራኤላውያንን ፈርዖን አገዛዝ አጽንቶባቸው ከግብፅ ወደ እስራኤል ጉዞ ሲጀምሩ ድጋሚ ባሪያ አደርጋለሁ ብሎ ቀጠለ፣ ተከተላቸው። እስራኤላውያን በደረቅ ባህር ተሻገሩ። ፈርዖንና ሰራዊቱ ደግሞ በምን ሰጠሙ? ስለዚህ አሳዳጆቻችንን በጥልቁ ባህር ምን ይልናል? ይጥልልናል። ስለዚህ ማንም በእውነት እኛ እግዚአብሔርን እየተከተልን እውነተኛ ክርስቲያንነትን ገንዘብ ካደረገ እግዚአብሔርን ከፈለገ እንደ በነፃነት አታከብሩ፣ እግዚአብሔርን አትከተሉም፣ እግዚአብሔርን አታመሰግኑም፣ በሃይማኖት ጸንታችሁ መኖር የለባችሁም፣ ሃይማኖታችሁን ካዱ፣ ማተባችሁን በጥሱ እያሉ የሚያስጨንቁ ክፉዎች አላውያን ቢኖሩ እንኳን እነሱን በጥልቁ ባህር ምን ይላል? ተመልሶ ይመራል። ሁልጊዜ እግዚአብሔር ለወገኖቹ ያደላል። ይሄ የታወቀ ነው። እስራኤላውያን እኮ በደረቅ ባህር ሲሻገሩ ፈርዖን በባህር ነው የሰጠመው። ይሄ ደግሞ ክፉዎች መቼም ቢሆን እግዚአብሔር ይዋጋቸዋል። በቀል እግዚአብሔር ነው። አሁን ትልቁ ጠቡ ምን መሰላችሁ? ትልቁ ጠቡ እኛ የሚዋጉንን እንዋጋ ብለን መነሳት ስንጀምር ነው። ሊያሸንፉን የመጡትን እናሸንፋቸው ብለን መደራጀት ስንጀምር ነው። በእኛ አቅም እንችላቸዋለን ብለን ስንሄድ ያን ጊዜ እግዚአብሔር ወደኋላ ይቀራል። እግዚአብሔር ሲተውን ደግሞ አናሸንፍም። እንደው ልብ ካላችሁ ሙሴ ከ40 ዓመት በፊት እስራኤላውያንን ነፃ አወጣለሁ ብሎ ተነሳ። በፈርዖን ቤተ መንግስት እያለ ማለት ነው። አንድ ዕብራዊና አንድ አይሁዳዊ አንድ ግብፃዊ ተጣሉ። እንግዲህ ሙሴ ዕብራዊ እንደሆነ እናቱ እየነገረች ያሳድገዋለች። ስለዚህ ግብፃዊው በክፋት ዕብራዊውን ሲመታው አየና ግብፃዊውን ገደለው። ሙሴ 40 ዓመቱ ነው፣ ጎልማሳ ነው። ገደለውና አሸዋ ላይ ቀበረው። ያን ጊዜ ዕብራዊው አይቶ ዝም አለ። ከዚያ ሁለተኛ ቀን ሁለት ዕብራውያን ደግሞ እርስ በርሳቸው ተጣልተው አገኘ። እናንተ ዕብራውያን ናችሁ ለምን ትጣላላችሁ አለ። ያ ግብፃዊውን ገድሎ በአሸዋ ውስጥ ሲቀብር የተመለከተው ዕብራዊ ደግሞ እንደ ግብፃዊ እኔንም እኛንም ገድለህ አሸዋ ውስጥ ልትቀብረን ነው አለ። አይቺ ነገር ተሰምታለች ብሎ ሙሴ ከግብፅ ወጣ። አሁን ልብ በሉ፣ ሙሴ በገዛ እውቀቱ በገዛ ጉልበቱ እስራኤልን ነፃ አወጣለሁ ሲል ማውጣት ቻለ? አልቻለም። ይልቁንም የእስራኤልን መከራ ለ40 ዓመት አራዘመባቸው። ለ40 ዓመት ተራዘመ። ነገር ግን እግዚአብሔርን አሁን ልብ በሉ፣ በጉልበታችን እንድናለን ሲሉ እምቢ በኋላ ያለኑ በዚህ ሰማይ አምላክ እስራኤል አዶናይ የእስራኤል አምላክ በዚህ ሰማይ ላይ የለም ብለው እንባቸውን ወደ እግዚአብሔር ሲፈነጥቁ ግን ራሱን ሙሴን እግዚአብሔር ወደ ግብፅ ላከው። ያን ጊዜ ሙሴ ግብፃውያን ከኋላ ሲመጡ እስራኤላውያን ማወክ ጀመሩ። አይታይ ከኋላ ሰራዊቱ መጣ፣ ወደ ገደል እንዳንሄድ ተራራ ነው፣ ወደፊት ባህር ነው፣ ከኋላ እንዴት ይሻለናል ሲሉ ዛሬ የምታዩቸው ለዘላለም አታዩቸውምና አትፍሩ። በማን ተማመን? አሁን እንግዲህ ባህሩም እንደተኛ ነው፣ ሰራዊቱም ከኋላ የፈርዖን ሰራዊት እየመጣ ነው። ገደሉም አልሞላም፣ ተራራውም አልተናደም። እንዲያ ሌሎቹ ሁሉም ሲጮሁ ሙሴ ግን ምን አለ? ዛሬ የምታዩቸው ለዘላለም አታዩቸውም አለ። በትሩን ሲያነሳ ባህሩ ለሁለት ተከፈለ። እስራኤላውያን በሙሉ በደረቅ ባህር ተሻገሩ። ግብፃውያን ሲመጡ ፈርዖን ሲመጣ መሃል ላይ ሲደርስ ያ እንደ ሳር ክምር የቆመው ባህር ለሁለት ተገንጠለ። ፈረሱና ፈረሰኞቹ በባህር ሰጠሙ። እስራኤላውያን የእግዚአብሔር ወዳጆች ደግሞ በደረቅ ባህር ተሻገሩ። ዛሬ በእውነት ቤተክርስቲያን እናጠፋለን ብለው፣ ምዕመናን እናጠፋለን ብለው፣ እግዚአብሔር አይመለክም ብለው፣ እግዚአብሔር አይመሰገንም ብለው እንቅፋት የሚሆኑ ሰዎች ካሉ ዕጣ ፈንታቸው የፈርዖን ነው። ይሄን አትጠራጠሩ። ለምን? እግዚአብሔር ስለ እናንተ ይዋጋልና ዝም በሉ ነው የተባለው። ማን ስለ እናንተ ይዋጋል? እኛ እንዋጋ ያልን እንደሆነ ያኔ እግዚአብሔር ይተወናል። አንተ ተዋጋልን ብለን አሳልፈን ለእግዚአብሔር አንድ አቡነ ዘበሰማያት መርገም እሳት መከመር ነው ለጠላት፣ ለቤተክርስቲያን ጠላት።
ስለዚህ እግዚአብሔር ስለኛ ይዋጋል። ይሄን ደግሞ አሳይቶናል። ልብ በሉ። አንዱን ሕዝቅያስን ሰናክሬም፣ እንግዲህ አንዱን ሕዝቅያስን ሰናክሬም እገላለሁ አስሬ እወስዳለሁ ብሎ ደብዳቤ ጻፈለት። አንተ የሚዋጋ ሰው ካገኘህ እኔ ፈረስና መሳሪያ እሰጥሃለሁ አለው። የጦር መሳሪያ አንተ ሰው ካለ ከእኔ ጋር የምትዋጋ ፈረስና ሰረገላ እኔ እችላለሁ አለ። 180,000 ሰራዊት ይዞ መጣ። ያንን ደብዳቤ ሕዝቅያስ ወሰደና በመሠዊያው ላይ ዘረጋ። እግዚአብሔር ሆይ አንተ አንብበዋል። ማን ያንብብ? አንተ አንብበዋል። እግዚአብሔር ምን አለ? አንተ ስራህን ስራ፣ ሰናክሬም የሚዋጋው ከኔ ጋር ነው አለ። አሁን ሕዝቅያስ አረፈ አላረፈም? አሁን እኛ የእኛ ስራና የእግዚአብሔር ስራ እየተቀላቀለብን የተቸገርነው። የእግዚአብሔር ስራ እንተውለን፣ እኛ ስራችን እንስራ። የእኛ ስራ ጸሎት ነው፣ ጾም ነው፣ ምህላ ነው፣ ራሳችንን ማስተካከል ነው፣ ሰውነታችንን ለእግዚአብሔር ማስተካከል ነው። ሌላውን ደግሞ እግዚአብሔር ይሰራል። እኛ መስራት የሚገባንን ስራ መስራት ነው። አንተ ስራህን ስራ አለው። ቤተ መቅደሱን አጽዳ፣ ወርቁን፣ ሸረሪቱን፣ የሸረሪቱን አጥፋ፣ ሰናክሬም የሚወጋ ከእኔ ጋር ነው። ጠዋት እግዚአብሔር አንድ መልአክ ላከ። ስንት መልአክ? ለ185,000 ሰራዊት አንድ መልአክ ላከ እግዚአብሔር። ያ መልአክ ደግሞ እኮ አንገት አንገታቸውን በሰይፍ የሚማታ መልአክ አይደለም፣ ዝም ብሎ ቆሞ የሚታይ መልአክ ነው። እንደ እሳት የሚንበለበል ሰይፍ ከምድር እስከ ሰማይ የተመዘዘ ሰይፍ ይዞ ታያቸው፣ እንደ ቅጠል ረገፉ ይላል። ክብር ምስጋና ለእግዚአብሔር ይሁንልን። እንደ ቅጠል ረገፉ። አሁን ልብ በሉ፣ እግዚአብሔር ተመልሶ ይምረናል፣ ኃጢአታችን በጥልቁ ባህር ይጥልልናል። ዛሬ ስለ ክፋታችን ፈንታ እግዚአብሔር አሳልፎ ለክፉዎች ቢሰጠንም እኛ ከተመለስን ተመልሶ ከክፉዎቹ ጋር ይጣላል እግዚአብሔር። አንዳንድ የክፉ ሰዎች ለእግዚአብሔር መሳሪያ ሆነው ያገለግሉታል። እኛ ስንበድል ለክፉ ሰዎች አሳልፎ ይሰጠናል። ራሱ መጥቶ እንኳን ለሚያንገላታል ለክፉ ሰዎች ጥበቃውን ያነሳል ማለት ነው። እጁን ያነሳል፣ መጋረጃውን ይከፍታል። ያን ጊዜ ክፉዎች ይይዙናል ማለት ነው። እኛ ከተመለስን ለክፉዎች አሳልፎ የሰጠን እግዚአብሔር መልሶ ደግሞ ከክፉዎች ጋር ይገጥማል ማለት ነው። ስለዚህ ተመልሶ ይምረናል፣ ኃጢአታችንን በጥልቁ ባህር ይጥልልናል። ይሄ ትንቢት የተፈጸመበት ወቅት ነው። አሁንም ደግሞ የተቸገርንበት ብዙ ችግር አለ። ሀገራችን እንደ ሀገር ኢትዮጵያ ችግር ላይ ነው ያለችው። ረሃብ አለ፣ የተፈናቀለ ሰው አለ፣ ጦርነት አለ፣ በሽታ አለ፣ ብዙ ችግር አለ። ስለዚህ እኛ እግዚአብሔር ተመልሶ እንዲምረን እኛ ወደ እግዚአብሔር እንመለስ።